ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የሰኞ ጳጉሜ 1 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ከ3 ሳምንት በፊት በባንክ ብድር ላይ የተጣለው ገደብ ማስተካከያ ተደርጎበታል። የትኞቹ ዘርፎች ላይ ማስተካከያው ተደረገ የሚለውን ይዘናል። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ገባ የተባለውን የጦር መሳሪያ እየመረመርኩ እገኛለሁ እያለች ትገኛለች። መከላከያ ከ5000 በላይ የህወሓት ተዋጊዎች ተገድለዋል ብለዋል። በሌላ በኩል ህወሓትም በተመሳሳይ ተመጣጣኝ ቁጥር ያለው የፌዴራሉን ኃይል ገድያለሁ እያለ ይገኛል። ዝርዝሩን ትሰሙታላችሁ። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ በባንክ ብድር ላይ የተጣለው ገደብ ማስተካከያ ተደርጎበታል። የኢትዮጵያ ብሔራዊ ባንክ ባንኮች ተንቀሳቃሽ ባልሆኑ ማስያዣዎች የሚሰጡ ብድሮችን እንዳይሰጡ የጣለውን እግድ ለአስመጪዎችና ለዘይት አምራቾች እንዳነሳ ተሰምቷል። በአዲሱ ማስተካከያ መሰረት ዘይት አምራቾች ማንኛውም አይነት ብድር ከባንክ እንዲወስዱ የተፈቀደላቸው ሲሆን አስመጪዎች ግን ብድር ማግኘት የሚችሉት የክፍያ መተማመኛ ሰነድ ወይም letter of credit ወይም የውጭ ምንዛሬ ሲፈቀድላቸው ክፍያ ለመፈጸም ብቻ መሆኑን የፎርቹን ዘገባ አመልክቷል። የኢትዮጵያ ብሔራዊ ባንክ በአገሪቱ የሚገኙ ሁሉም ባንኮች መሬት፣ ቤት፣ ህንፃም ሆነ ማንኛውም ነገር በመያዣነት ተጠቅመው ማንኛውንም ብድር እንዳይሰጡ የሚል መመሪያ ማስተላለፉ የተነገረው ነሐሴ 6 2013 ነበር። ለባንኮች የተላለፈው መመሪያ መነሻ ሰበቡ በኢትዮጵያ በአሁኑ ወቅት የኢኮኖሚ አሻጥር እየተሰራ መሆኑን መንግስት ማወቁ መሆኑን የገንዘብ ሚኒስትር ዴኤታ የሆኑት ዶክተር ኢዮብ ተካልኝ በወቅቱ ተናግረው ነበር። ወደ ተከታዩ መረጃ ስናልፍ ሱዳን በኢትዮጵያ አየር መንገድ ካርቱም ገባ የተባለውን ጦር መሳሪያ እየመረመርኩ ነው ብላለች። ጎረቤት ሀገር ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተያዙ የተባሉ የጦር መሳሪያዎች ላይ ምርመራ እያደረግኩ እገኛለሁ ብላለች። መንግስታዊው የሱዳን ዜና ወኪል ሱና እንደዘገበው ከኢትዮጵያ በአየር ትራንስፖርት ተጓጉዘው ሱዳን ገብተዋል ያላቸው ጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ብለዋል። ሱና የጦር መሳሪያዎቹን የጫነው የኢትዮጵያ አየር መንገድ መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ካረፈ በኋላ በአገሪቱ ጉምሩክ ባለስልጣናት ተይዟል በማለት ኮሚቴውን ጠቅሶ ዘግበዋል። ከዚህ በተጨማሪም በካርቱም የተያዙ ጦር መሳሪያዎች ግንቦት 2011 ከሩሲያ ሞስኮ ወደ ኢትዮጵያ የገቡ ናቸው ነው ያለው። ጉዳዩን በተመለከተ የቀድሞ የአገሪቱ ፕሬዝዳንት ዑመር አልበሺር መንግስትን ለማፍረስ የተቋቋመው ኮሚቴ ምርመራ እንዲያደርግ ኃላፊነት እንደተሰጠው የተገለጸ ሲሆን ኮሚቴው በበኩሉ ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎች በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብለዋል። አክሎም ካርቱም ገብተዋል የተባሉት ጦር መሳሪያዎች የዲሞክራሲ ሽግግርን ለማደናቀፍና ወደ ሲቪል መንግስት ሽግግር እንዳይኖር በመንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ይችላሉ የሚል ግምት እንዳለውም ገልጿል። እስካሁን ድረስ በጉዳዩ ላይ የኢትዮጵያ መንግስትም ሆነ አየር መንገዱ በሱዳን መንግስት ለቀረበው ክስ ምላሽ አልሰጡም። ሬውተርስ የዜና ወኪል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በጉዳዩ ላይ አስተያየት እንዲሰጡኝ ብጠይቅም ምላሽ አላገኘሁም ሲል አስነብበዋል። በመጨረሻም መከላከያ ከ5000 በላይ የህወሓት ተዋጊዎች ተገድለዋል ብሏል። የኢትዮጵያ መከላከያ ሰራዊት በሰሜኑ የአገሪቱ ክፍል እየተደረገ ባለው ጦርነት ከ5600 በላይ የህወሓት ተዋጊዎችን ገድያለሁ ብለዋል። ይህንን የተናገሩት የመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ናቸው። ሌተናል ጄኔራል ባጫ ከተገደሉት በተጨማሪ 2000 የህወሓት ተዋጊዎች መቁሰላቸውንና ሌሎች 2000 ደግሞ መማረካቸውን ገልጸዋል። ጄኔራል ባጫ ህወሓት በቅርብ ጊዜያት ከትግራይ በአጎራባቾቹ አማራና አፋር ክልሎች ጦርነት ማስፋቱን ተከትሎ ኢትዮጵያን ለመበታተን ሞክሯል ሲሉም ከሰውታል። ከዚሁ ጋር አያይዘው አንድ የህወሓት ክፍለ ጦር በትግራይና በአማራ ድንበር ላይ ሁመራን ለመቆጣጠር ሞክሮ የነበረ ቢሆንም ሙሉ ለሙሉ ተደምስሰዋል ሲሉ ተደምጠዋል። በጥቅምት ወር መጨረሻ የጀመረው ደም አፋሳሽ ግጭት አሁንም እንደቀጠለ ሲሆን በሚሊዮኖች የሚቆጠሩ ዜጎች ለረሃብ እንደሚጋለጡ የተባበሩት መንግስታት ድርጅት አስጠንቅቋል። በሌላ በኩል ቅዳሜ ዕለት በትግራይ ክልል ሚዲያ በተሰጠው መግለጫ የህወሓት ኃይሎች በአፋር ግንባር ሰሜን ወሎ ሀሩ ልዩ ወረዳ ሰዶማ በተባለ ቦታ ከ5460 በላይ የሆነ የፌዴራሉን ኃይል ከጥቅም ውጭ አድርገናል ብለዋል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።